በዚሁ የምክር ቤቱ 16ኛ መደበኛ ስብሰባ ላይ ቀርቦ 786.6 ቢሊዮን ብር ሆኖ በአብላጫ ድምፅ እንዲጸድቅ ስለተወሰነው የፌዴራል መንግስት የ2015 በጀትና ተያያዥ የምጣኔ ሀብት ጉዳዮች ነው የምናነሳው።
ከዚህ ምክር ቤቱ ዛሬ ካጸደቀው አጠቃላይ በጀት ውስጥ የመደበኛ ወጪ ከፍተኛውን ድርሻ የሚይዝ ሲሆን ለካፒታል ወጪዎች፣ ለክልል መንግስታትና ለዘላቂ የልማት ግቦች ማስፈጸሚያም በጀቱ መደልደሉ ተገልጿል። በጀቱ ሲደለደል ታሳቢ የተደረጉ ጉዳዮችንም ጠቅላይ ሚኒስትር አብይ አህመድ ያብራሩ ሲሆን የምክር ቤት አባላትም የተለያዩ ጥያቄዎችን አንስተዋል። ዝርዝር ጥንቅሩ የሀና አብደታ ነው።
የቀጣይ 2015 በጀት ዓመት በጀት ጠቅላይ ሚኒስትር አብይ አህመድ በተገኙበት ለሕዝብ ተወካዮች ምክር ቤት ቀርበው በዛሬው ዕለት ጸድቋል። 786.6 ቢሊዮን ብር ሆኖ የጸደቀው አጠቃላይ በጀቱ የመደበኛና የካፒታል ወጪዎችን ጨምሮ ለአዲስ አበባና ድሬዳዋ ከተማ መስተዳደሮች እንዲሁም ለክልላዊ መንግስታት የተመደበ ሲሆን ለዘላቂ የልማት ግቦች ማስፈጸሚያም ጭምር እንዲውል ተደልድሏል። በጀቱ ሲመደብ ታሳቢ የተደረጉ አምስት ጉዳዮች እንዳሉ የጠቆሙት ጠቅላይ ሚኒስትር አብይ አህመድ ብድር፣ የተጀመሩ ፕሮጀክቶችን ማጠናቀቅ፣ የመልሶ ግንባታና ሌሎች ጉዳዮችም ትኩረት እንደተሰጣቸው ተናግረዋል።
ብድር መቀነስን ልክ እንደ ልማት መውሰድ አለብን። ባለፈው የነበረው የብድር ክመራ ትንሽ ቆይቶ ቴሌኮምን አምጡ ምናምን አምጡ ወደሚል ስለሚሄድ አደገኛ ነው የሚል በሪፎርማችን ስንሰራ እንደቆየን ይታወቃል። አሁንም የዚህ በጀት ዓመት ትኩረት እሱ ነው። ሁለተኛ የዋጋ ንረትን ማረጋጋት ነው። ሶስተኛው ፕሮጀክት ማጠናቀቅ ነው። ፕሮጀክቶች ካላግባብ እየተራዘመ ጊዜ ሲወስዱ ኢኮኖሚው በከፍተኛ ደረጃ ይጎዳሉ። አራተኛው የመልሶ ግንባታና ሰብአዊ እርዳታ ነው። የተፈናቀሉ የተጎዱ ሰዎች መልሶ ማቋቋም፣ መርዳት፣ አቅም በፈቀደ መጠን በመንግስት በሁሉም resource ህይወታቸው ወደ ቀደመው እንዲመለስ ማድረግ የበጀቱ ትኩረት ነው። አምስተኛው የሀገር ደህንነትና ሰላም ማስጠበቅ ነው።
እነዚህን መነሻ በማድረግ ለመደበኛ ወጪ 345.1 ቢሊዮን ብር፣ ለካፒታል ወጪ 218.1 ቢሊዮን ብር፣ የአዲስ አበባና ድሬዳዋ መስተዳድሮችን ጨምሮ ለክልላዊ መንግስታት 209.3 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 14 ቢሊዮን ብር የበጀት ድርሻ እንዲኖራቸው ስለመደረጉ ተብራርቷል። ከዚህ ውስጥ የፌዴራል መንግስት የመደበኛና ካፒታል በጀት ወጪ በድምሩ 563.2 ቢሊዮን ብር ያህል እንደሚይዝ የተመላከተ ሲሆን ድህነት ተኮር ናቸው ለተባሉ ማለትም የትምህርት፣ መንገድ፣ ግብርና፣ ውሃ፣ ጤና እንዲሁም የከተማ ምግብ ዋስትናና ሌሎች ፕሮግራሞችም ትኩረት እንደተሰጣቸው ተነግሯል። የበጀት ዓመቱ የወጪ አሸፋፈንም 477.7 ቢሊዮን ብር ከፌዴራል መንግስት የሀገር ውስጥ የገቢ ምንጮችና ከውጭ እርዳታ ሊሰበሰብ የታቀደ ሲሆን ቀሪው 308.8 ቢሊዮን ብር ደግሞ የፕሮጀክት ብድሮችን ጨምሮ ከተለያዩ የገቢ ምንጮች ሊሰበሰብ እንደታሰበ ተነግሯል። እነዚህንና መሰል የበጀት ጉዳዮችን የተመለከቱ ማብራሪያዎች ለምክር ቤቱ ከቀረቡ በኋላ በሕዝብ ተወካዮች ምክር ቤት የፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ የ2015 በጀት ዓመት የፌዴራል መንግስት በጀት እንዲጸድቅ የውሳኔ ሀሳብ አቅርቧል።
የ2015 በጀት ዓመት የፌዴራል መንግስት በጀት ብር 786.61 ቢሊዮን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴ አባላት በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የ2015 ዓ.ም ረቂቅ በጀት የበጀት አዋጅ የፌዴራል መንግስት በጀት አዋጅ ተደርጎ እንዲያጸድቀው አቅርበናል።
ይህን የውሳኔ ሀሳብ ተከትሎ የምክር ቤት አባላት የተለያዩ ጥያቄዎችን ያነሱ ሲሆን ከነዚህ መካከል የህዝብ ቆጠራና የበጀት አመዳደብን የተመለከቱ ሀሳቦች ይገኙበታል።
የገቢ አቅምና የወጪ ፍላጎት ተዛብቷል። አንዳንድ ክልሎች ላይ በነበረው ድርቅ፣ ጦርነት ሳቢያ ለዜጎች መሰረታዊ ፍላጎቶችን ከማቅረብ ይልቅ በጦርነቱ ትኩረት ያደረጉበት ሁኔታ አለ። ለምሳሌ ያህል የአፋር ክልል 18 ሚሊዮን አዲስ አበባ ላይ ላሳክማቸው ቁስለኞች አውጥቷል። ለምሳሌ
ካለፈው የህዝብና ቤት ቆጠራ ጋር ተያይዞ ከ3.5 ሚሊዮን አማራ በላይ ቁጥር miss ተደርጓል ተብሎ በዚህ ፓርላማ ታምኖ ነበር። Almost ለአስራ ምናምን ዓመት የአንዳንድ ክልሎችን ያክል ቁጥር miss የተደረገበት ክልል ያን readdress ለማድረግ ቢያንስ እንኳ ያለፉት በጀት ቢቀር አሁንም የተሰራ ነገር አናይም።
የወልቃይት በሚመለከት በአንድ ሀገር ውስጥ መንግስት በሚያስተዳድረው አካባቢ በጀት አልመደብም። ህዝብ ነው፣ መንግስት የሚያስተዳድረው ነው። ይሄ አካባቢ ገቢ መሰብሰብ አለበት። መንግስት ደግሞ በጀት መመደብ አለበት ብዬ አስባለሁ።
የክልሎች የወጪ ፍላጎትና የገቢ አቅማቸው አይመጣጠንም። እውነት ነው። አብዛኛው ክልል በድጎማ ነው ክልሉን የሚያለማው። አብዛኛው በ average ወደ 79 78% ጠቅላላ የድጎማ በጀት ነው የሚደርሳቸው። ስለዚህ ይሄ ሊሆን የሚችለው እንግዲህ አንዱ ያላቸውን ገቢ አሟጠው እንዲጠቀሙ ማድረግ ነው ያላቸውን አቅም። ሁለተኛው በጀትን በቁጠባና በውጤታማነት መጠቀም ነው።
ቆጠራው እንዲካሄድ ፍላጎት ነበረ። ያላችሁት አይነት መዛባቶች እዚህም እዚያም ያሉ እንዲስተካከሉ ማለት ነው። ሁለት issue ይነሳል። የተከበረው ምክር ቤት በደንብ underline እንዲያደርግ፣ አንደኛው ፍልሰት ነው። ይሄ የክልል ቁጥር ትክክል አይደለም፣ በርካታ ሚሊዮን ሰዎች እየፈለሱብኝ ነው የሚሉ ክልሎች አሉ። ሰውየው የተቆጠረው እዛ ነው፣ የሚኖረው እዚህ ነው እና ይሄ አልተቆጠረም፣ ለነዚህ ግን service ስጥ እንባላለን ይላሉ። ይሄ ሁሉ የሚፈታው ሲቆጠር ነው። ቁጥር ያስፈልጋል። ጊዜው ሲስተካከል ተቆጥሮ መስተካከል አለበት። ትክክል ነው።
ለወልቃይት ለምን በጀት አልተመደበም ለሚለው የምክር ቤት አባላት ጥያቄም ጠቅላይ ሚኒስትሩ ይህን መልሰዋል።
ወልቃይትን በሚመለከት በተደጋጋሚ አቅጣጫ አስቀምጠናል ለክልሉ፣ ሕግን በተከተለ መንገድ solve እንዲደረግ። ለምን መወሰን ቀላል ነው። ከዛ በኋላ ልጆቻችን እየተባሉ የሚቀጥሉበትን መንገድ አናደርግ። የፍትህ ጥያቄ ነው፣ የቆየ ጥያቄ ነው። ሁሉም ሰው ሕግን ተከትሎ ወስኖ በአንድ ድምፅ የምናምነው ጉዳይ ካልሆነ አሁን ዝም ብለን ገፋ አድርገን እንዲህ ነው ብለን ብንወስን ሁልጊዜ ግጭት፣ ሁልጊዜ መባላት ይፈጠራል። ፌዴሬሽን ምክር ቤት ከክልል ጋር ተነጋግሮ ሲወስን እናስፈጽማለን። እኛ በትግራይ ክልል ውስጥ ስለነበረ እስካሁን የነበረው ወልቃይት ለትግራይ ክልል የሚመደብ በጀት ይመደባል እኮ። አላያችሁን? ዘንድሮ ተመድቧል እኮ። ለምን መደብን? ማቋረጥ አንችልም። ህገ መንግስቱ ለሁሉም ክልሎች መድቡ ይላል። ከተመደበ በኋላ እንዴት እንሰራበታለን? ሲያስቸግረው በጀት አስተዳደር የሚያየው ጉዳይ ነው።
ከነዚህ ጥያቄና መልሶች በኋላ የ2015 በጀት ዓመት የፌዴራል መንግስት በጀት 786.6 ቢሊዮን ብር ሆኖ በአራት ድምጽ ታቅቦ በአብላጫ ድምጽ የጸደቀ ሲሆን በጀቱ ካለፈው በጀት ዓመት ጋር ሲነጻጸር የ111.9 ቢሊዮን ብር ወይም የ16.5% እድገት እንዳለው ተጠቁሟል። በ2014 በጀት ዓመት ከሀገር ውስጥ ገቢ 330 ቢሊዮን ብር ለመሰብሰብ ታቅዶ 309 ቢሊዮን ብር ለመሰብሰብ እንደተቻለም የተነገረ ሲሆን መንግስት በበጀት ዓመቱ 500 ቢሊዮን ብር ወጪ ማድረጉም ተመላክቷል። ገቢና ወጪውን ለማመጣጠን ቅድሚያ ለሚሰጣቸው ጉዳዮች ትኩረት በመስጠት እንደተሰራ በመግለጽም በተለይ የሀገሪቱን ዕዳ ከፍሎ ከስጋት ቀጠና ለመውጣት 1.7 ቢሊዮን ዶላር እንደተከፈለ ተነግሯል። በ2014 በጀት ዓመት በውጭ ንግድ ገቢ፣ በቀጥተኛ ኢንቨስትመንት እንዲሁም በፋይናንስ ዘርፍ ጥሩ የሚባል አፈጻጸም ቢታይም ለውጡ በቂ ባለመሆኑ አሁንም በትኩረት መስራት እንደሚገባ ተመላክቷል። የ2015 በጀትን በጥንቃቄ መጠቀም ከተቻለ የተሻለ ውጤት ማምጣት እንደሚቻል የጠቆሙት ጠቅላይ ሚኒስትር አብይ አህመድ ሀገራዊ ፕሮጀክቶችን ለማጠናቀቅና ሀገሪቱ ከውጭ የምታስገባውን የ25% ድርሻ ያለው ምግብ ነክ ምርት ለመቀነስ ምርታማነት ላይ ሁሉም ባለው አቅምና ቦታ ሊሰራ እንደሚገባም አመላክተዋል።